አሸባሪ የትህነግ ወራሪ ኃይል በዋግኽምራ ብሔረሰብ አስተዳደር ባደረሰው መፈናቀል ህጻናት ከወላጆቻቸው ጋር ተጠፋፍተው በመጠለያ ካምፕ እየተገኙ ነው። በእብናት ጊዜያዊ መጠለያ ወላጆቻቸው የት እንደደረሱ የማያውቁ ህጻናትን ባልደረባችን እያየው ተስፋውን አግኝቶ አነጋግሯቸዋል።
በቃ ሰው ተፈናቃይ መጣ እናቴ መጣች እያልኩ ነው የምፈልጋል።
አንድ ህፃን ወንድም አለኝ። ከዚህ ዝቅም የመጣ እሱን ነው እንጂ ምናፍቅ ሌላ ምንም የለም።
ጁንታዎቹ ወጥተው የሆነ ነገር ተፈጥሮ ወጥተው እዛ በኋላ እኔ ከእናቴ መመለስ ነው የምፈልገው።
አሁን ወደዛ ብንሄድ አሁን ጥሩ ነው። ትምህርት እንቀጥላለሁ። በዛ ወደዛ እኔም ልማር እፈልጋለሁ።
የአሸባሪው ትህነግ መሪዎች ልጆቻቸውን በውጭ ሀገራት በታወቁ ትምህርት ተቋማት እንዲማሩ አመቻችተውላቸዋል። ከኢትዮጵያ በዘረፉት ገንዘብ ቅንጡ ሕይወትን እንዲመሩም አስችለዋቸዋል። የአማራ ክልል ሕጻናትን ግን ይኸው የአብነት ትምህርታቸውን እንኳ እንዳይከታተሉ እያደረጉ ነው። ሕፃን አበራ ወሰን በዋግኽምራ ብሔረሰብ አስተዳደር ከገጠር ቀበሌ ወደ ሰቆጣ ወይብላ ማርያም ቢላክም ትህነግ አካባቢውን ሲወር ከትምህርቱም ከወላጆቹም ሳይሆን ከሞት ለመትረፍ እግሩ ወደ መራው ተጉዞ እብናት ከተማ ተፈናቃዮች ካምፕ ደርሷል።
ወላጆች ገጠር ናቸው። ሀዛው ዝም ብለው የገበሬ ናቸው። ወይብላ ማርያም ጊዮርጊስ የሚባል ሀሱ እየተማሪ ነበረ። አዋዳ መጣን ወደ አባቴ ላይ ዱላ ነበረ። መጡ መጡ ሲባል ወደዛ ቅዳሜ ለቅዳሜ ልነጋ አርብ ሌሊት ተነሱ ሲባል ሁላችንም ወደዚህ እየሮጥን መጣ ነው።
የአሸባሪው ትህነግ መሪዎች በውጭ ሀገራት በድሎት ከሚያቀናጧቸው ልጆቻቸው ውጭ ለቀረው የኢትዮጵያ ሕጻናት ጸር ናቸው። ለዚህም ማሳያ በማይካድራ፣ በሰሜን ጎንደር፣ በደቡብ ጎንደር፣ በሰሜን ወሎ፣ በዋግኽምራ፣ በአፋር ክልልና ሌሎችም አካባቢዎች በከባድ መሳሪያ የጨፈጨፏቸውን ሕጻናት እንተወውና ድሃውን የትግራይ ገበሬ ለስልጣናቸው ሲባል ወደ ጦርነት የሚማግዱት የልጅ ግብር እንዲያቀርብላቸው ያስገድዱታል። ከዚያም ከዚህም ሀገሪቱን የሚረከብ ትውልድ እንዲጠፋ እየሰሩ ነው። ከሞት ያመለጠው ይህ ሕፃን ቤተሰቦቹ የት እንዳለ አያውቁም። እሱም በናፍቆት ውስጥ ሆኖ ቤተሰቦቹን የት ደርሰው ይሆን፣ በሕይወትስ ይኖር ይሆን በማለት በሀሳብ ውስጥ ነው።
አሁን ወዴት ሄደው እንደሆነ አላውቃቸውም። እነሱም እኔ ወዴት እንዳለሁ አላውቁኝም። እኔ ወደዛ ይሸሻሉ ነው የምላቸው።
ወዴት?
ወደ ከተማ ይሄዱ እንደሆነ። አንድ ህፃን ወንድም አለኝ። ከዚህ ዝቅም የመጣ እሱን ነው እንጂ ምናፍቅ ሌላ ምንም የለም።
ከፍ ያለ ስብዕና የሚታይበት ሕፃን አበራ በተፈናቃዮች መጠለያ ውስጥ ሆኖ ጓደኞችን አፍርቷል። ከእነሱ ጋር ሁኜ ምንም አልልም፣ ደህና ነኝ በማለት ሲያስረዳ የመንፈስ ጽናቱን አለማድነቅ ይከብዳል።
እርዳታ ይሰጣሉ፣ ጓደኞች ያመጣሉ። በሱ እየተቀበሉ ስኳር ገዝተው ወደ ጓደኞቼ ጋር እየበላሁ አብሬ ሳልቀበል ምንም አልደረስም። እነሱ ጨርቅ ይሻማሉ፣ እኔን እቃ ይዛለሁ። እኔ የእነሱን እቃ ይዤ እነሱ ጨርቅ ተሻምተው ያመጣሉ፣ አዋዳ ይለብሳሉ። እነሱ ጓደኞች ያሉ እነሱ ጋር ነው የማረው። ፎጣም አለ የራሴ፣ እሱን ለብሼ ነው የማድረው። ምንም አለም፣ ደህና ነኝ።
አገር ሰላም ሆኖ ወደ ትውልድ ቀዬ መመለስ ነው የሚፈልገው፣ ትምህርቴንም መቀጠል እፈልጋለሁ የሚለው ሕፃኑ ጠላት አካባቢውን ሲወርና እሱም ሰላም ፍለጋ ሲሰደድ የጸሎት መጽሐፉ ግን አልተለየችውም።
መልከ ማርያም ደርሻለሁ። ትምህርት አሁን ወደዛ ብንሄድ አሁን ጥሩ ነው። ትምህርት እንቀጥላለሁ። በዛ ወደዛ እኔም ልማር እፈልጋለሁ። እችን ያጥፋልን፣ ሀገራችን ሰላም ያድርግልን እንጂ እፈልጋለሁ ወደዛ ለመሄድ።
ጉዳዩን ካጫወተን በኋላም በጸሎት ተሰናበተን። ቁም ነገሩን ማሳየን።
ጸልዩ ጸልዩ ምሕረተ በፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማጸነ።
ከዚህም ደግሞ ሌላ መሰል ግፍን የተቀበለ የ10 ዓመት ሕፃን አለ። ሕፃን ሄኖክ አዋጁ። እሱም ከሰቆጣ ተፈናቅሎ ያለ ወላጅ ያለ ተንከባካቢ እብናት የደረሰ ነው። ዛሬም ከወላጆቹ ጋር መገናኘት እንዳልቻለ በናፍቆት ያስረዳል።
ከምሽቱ 5 ሰዓት በመኪና ተሳፍሬ ከሌሊቱ 10 ሰዓት ገባሁ። ደህና ብርዱ ምንም አይልም፣ ግን ቢምቢ ኃይለኛ ይባላል። በቃ እናቴ እያልኩ እያለቀስኩ ነበር፣ ግን አሁን ትቼዋለሁ። በቃ ሰው ተፈናቃይ መጣ እናቴ መጣች እያልኩ ነው የምፈልጋል።
ሄኖክም አካባቢው ከጠላት ነፃ ሆኖ ወደ ያሳደገው ቀዬ መመለስ እንደሚፈልግ አጫውቶናል።
ጁንታዎቹ ወጥተው የሆነ ነገር ተፈጥሮ ወጥተው እዛ በኋላ እኔ ከእናቴ መመለስ ነው የምፈልገው።
አሸባሪው ትህነግ በፈጸመው ግፍና ወረራ ለሰቆቃና ለእንግልት የተዳረጉ ብዙ ሕጻናት፣ በርካታ አበራ ወሰኖችና ሄኖኮች በየስርቻው እንደሚኖሩ አያጠራጥርም። ለአማራ ሚዲያ ኮርፖሬሽን እያየው ተስፋሁን ከእብናት።